ሰላም ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን አለሁላችሁ። ዛሬም እንግዲህ በአዳዲስ ቪዲዮዎች መጥተናል። ቪዲዮን ተወደዳችሁ share፣ like እያረጋችሁ ቤተሰብ ያልሆናችሁ ደግሞ ቤተሰብ እየሆናችሁ ወደ ቻናሌ ተቀላቀሉ እላችኋለሁኝ። ዛሬ እንግዲህ ያው አብርሽ እና በእማማ ጨቤ ነው የመጣሁት ማለት ነው። እንግዲህ አብርሽ እግዚአብሔር ይቅናህ ብለናል። እግዚአብሔር ያሰብከውን ያሳካልህ ብለናል። እንግዲህ ያው የሰው ልጅ ያስባል፣ እግዚአብሔር ያስፈጥማል ነው። እንግዲህ እግዚአብሔር ከጎንህ ይቁምልህ። ሂደህም አዲስ አበባ ላይ ከጭቅጭቅ ከምንም አውጥቶህ ሩታን ይዘህ ወደ ቡታጅራ እንደምትመለስ ተስፋ እናደርጋለን። ያው ሩታዬም እንግዲህ የፈለገ ይመጣል እንጂ እኔ አብርሽን አልተውም እወደዋለሁኝ በጣም ነው የማፈቅረው ብላለች። እንግዲህ ሀሳባችሁን ሁላችሁም ይፈጥምላችሁ እንላለን። እግዚአብሔር ሁሉን ነገር ያስተካክለላችሁ። ያው የሰው ልጅ መቼም ብቻህን ስትሄድ የሆነ የሚያስፈራም ነገር አለው። ግን ቢሆንም እንግዲህ እግዚአብሔር ከጎንህ ይከተልህ። እግዚአብሔር ካለ ለሁሉም ነገር ሁሉንም ነገር እግዚአብሔር ነው የሚያስተካክለው። እኛ እንለፋለን እንጂ የእግዚአብሔር ፍቃድ ካልሆነ በምንም ነገር የሚሳካ ነገር የለውም እና እግዚአብሔርን ያው እንግዲህ አምነህ ወጥተሃል። እግዚአብሔር ከጎንህ ይቁም እንላለን። ሩታዬን ይዘህ እንግዲህ ነገ ፈለቅለቅለቅለቅ እያለች ቪዲዮ እንጠብቃለን ማለት ነው። ከሩታዬ ጋር እንደምትመጡም ተስፋ እናደርጋለን፣ እንደምታሳውቁን ያው እንግዲህ እኛም እንጠብቃለን። ቤተሰቦቻችሁ፣ ወዳጆቻችሁ እንጠብቃለን። መቼም እኛንማ ቤተሰብ ባታረጉን ያው እኛው አፍጠን እናያችኋለን ማለት ነው። እና ያው እግዚአብሔር ይቅናችሁ ይቅና። እና እንግዲህ ሄሉም ሽማግሌ ላኩ እያሉ ነው። እንግዲህ እሱን አናውቅም፣ ገና ያልተጣራ ነገር ነው። ምንም እንትን አንልም። እንግዲህ ማልክም ያው አዲስ አበባ ነው መሰል ያለው፣ እስካሁን ድረስ ምንም የታወቀ ነገር የለም። ዝም ብላችሁ ሚዲያ ላይ እንደው ጫፍ ሳትይዙ እንትን አትበሉ። ምንም የለጠፉት ነገር የለም፣ ያየሁት ነገር የለም። ግን ብዙዎቹ ቻናል ላይ ሽማግሌ ላከ፣ ሽማግሌ ላከ፣ ሽማግሌ ተላከ ምናምን ስትሉ አይቻለሁኝ። እንግዲህ ያድርግላችሁ፣ ተተላከም ጥሩ ነው። ያው እንግዲህ ድራማው ማጠናቀቂያ ይሆናል ማለት ነው እላችኋለሁኝ። የእኛ ሩታና አብርሽ ናቸው እስካሁን እያስጨነቁ ነው ያሉት። የሁለቱን እንትን እንበልና ከዛ በኋላ ደግሞ እንፈተፍታለን ስለ ሌሎቹ ማለት ነው። ሁለቱ እንግዲህ ተስማምተው ቤተሰቦቿ ፈቀደውላት ወደ ቡታጅራ ወደ ቤቷ ተመልሳ ማለት ነው። እንግዲህ ቤቷን አይታችኋል። መኪናውን ይዞ ነው እንግዲህ አብርሽ የመጣው። በመኪና እያንሸራሸረ ነው የሚወስዳት ሩታዬን። እንግዲህ ቸፊሾም ጧት ሲያለቃቅስ ነበር። አብርሽ ማስጠንቀቂያ ሰጠኝ እያለ ማስጠንቀቂያ ሰጠኝ ብሎ ሲያለቃቅስ ነበር ማለት ነው። ሩታዬ እንደሆነች አብርሽ ነች። የዛም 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 አይደለችም። ሩታዬና አብርሽ አይለያዩም። እግዚአብሔር እንግዲህ ለእንትን ይሆናል ፈተና የሰው ልጅ ሳይፈተን በምንም ታምር እግዚአብሔርን ነው የምላችሁ። ፈተና ተለለ ምንም ነገር ድሎት ነገር የለም። ፈተና ሲኖር እያጠነክራችኋል። ሁልጊዜ ፈተና ተለለ ደግሞ ሁልጊዜ ደስታ፣ ሁልጊዜ ደስታ ተሆነ ደግሞ አንድ ቀን የሆነ ነገር ቢከሰትባችሁ ትወድቃላችሁ ማለት ነው። ፈተናውን ማለፍ አትችሉም። ግን እየተፈተናችሁ ባለፋችሁ ቁጥር እየተፈተናችሁ ባለፋችሁ ቁጥር እየጠነከራችሁ ነው የምትሄዱት። አሁን ሩታ በብዙ ነገሮች ተፈትናለች። አብርሽም እንደዛው ተፈትነዋል። እየጠነከሩ ነው የሚሄዱት። ጥንካሬ ይሰጣል። ፈተና ሲበዛ ጠንካራ ያደርጋችኋል። እንዴ ሳንፈተንማ አልጋ ባልጋ ሁል ጊዜ ተሆነ አንድ ቀን ያቺ ፈተና አሁን እናንተ ሰቡ የሀብታም ልጆች ተንደላቀው ተንደላቀው ይኖራሉ አይደል እንዴ? ተንደላቀው ሲኖሩ ሲኖሩ አንድ ቀን ሲጎድልባቸው ስብርብር ብለው ነው የሚወድቁት። እውነቴን ነው የምላችሁ። እና ሁልጊዜ ፈተና ሲኖር ጠንካራ ነው የሚያደርጋችሁ። ፈተና ተለለ ደግሞ በቃ አንድ ቀን ሲመጣባችሁ ፈተና በቃ የሆነ ተስፋ ተስፋ ትቆርጣላችሁ። ግን ያችን ፈተና እያለፋችሁ አስከዱ እየተፈተናችሁ ስትሄዱ ቢመጣስ ብላችሁ ነው፣ ቢመጣስ እንዴት ማሳለፍ እንደምትችሉ ያንን ፈተና እያሰባችሁ ትሄዳላችሁ ማለት ነው። ፈተና ፈተና ሰው አትፈትነኝ አይባልም። እግዚአብሔርን እውነቴን ነው የምላችሁ። ሁሉም ነገር እኮ በፈተና ነው። እግዚአብሔርን በስንት ፈተና ነው ለእኛ ብሎ ፈተና ቀምሶ ያን ሁሉ በደል ተበድሎ የሰውን ሰውን ግን ይቅር በላቸው ነው ያለው። ይቅር በላቸው የሚያረጉትን አያውቁምና ነው የሚለውና ፈተና ሳንፈተን ሁላችንም የምናልፈው ነገር የለም። ፈተና ሲመጣብን አሳልፍልን እንጂ አትፈትነን አንልም። እና አብርሽና ሩታን ፈተናው ቢበዛባችሁ አንድ ቀን ፈተናው ያ ሁሉ ፈተና ለታሪክ ይሆናል። ታሪክ እንደዚህ ተፈትነን ነበር ብላችሁ ለልጆቻችሁ እንደ ተረት ታወሩታላችሁ ማለት ነው። ያው በሚዲያ ሚዲያም ስለያዘው ቪዲዮም ስላላችሁ ለልጆቻችሁ ማስተማር ይሆናል። እንደውም እግዚአብሔርን እውነቴን ነው የምላችሁ ታሪካችሁ ማለት ነው። አንፈተን አትበሉ። ፈተና ምንም እንትን አይልም። ፈተና መፈተንን የመሰለ የለም። ሁልጊዜ ምነው አበዛው ፈተና ምናምን እያልን በቃ እንበሳጫለን። ዛሬ ሳይፈትነን አልጋ ባልጋማ ተሆነ ምኑን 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 እንትላል ነውና ነው። እግዚአብሔርን ያመነ ሁልጊዜም ፈተና አያጣውም። ስለዚህ መፈተን ፈተናውን ግን በጥንካሬ ማለፍ ከእግዚአብሔር ጋር ማለት ነው። እግዚአብሔርን ሳይከዱ፣ እግዚአብሔርን ወደ ጎን ሳይተው፣ እግዚአብሔር አንተ ታውቃለህ እያሉ ፈተና ማለፍ ነው። እና አብርሽ ፈተናውን ታልፋላችሁ። ምንም እንትን የሚያጨናንቀ ነገር የለም። በስመ አብ እንደዚህ ሀይሚም ስታለቅስ ኤፍሬምም ሲያረቅስ በጣም ይከብዳል። እግዚአብሔርም በጣም ነው የከበደኝ። እና ወደ ሁለተኛው ቪዲዮ ስሄድ ደግሞ እማማ ጨቤ ነች። ጉድ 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 በል ጎንደር። አረ አሁን ነው ጉድ ማለት። እማማ ጨቤ እኮ በጨጨች ማለት ነው። በጨጨች ጉድ እንዴ! ምንድን ነው ነገሩ? እነዚህ ሰዎች ድራማ እየሰሩብን ነው እንዴ? እማማ ጨቤ አልፈልግም ብለሽ 7 ወር ሙሉ ጠፍተሽ ጠፍተሽ አሁን ምን ሆነሽ ነው? ምን ሆነሽ ነው? ሰውየው ሲለጋጋ አንቺ የተነሳብሽ እናቴዋ እንዴ! ልጅቷን እኮ ኢክራምን ኢክራም የሚሏት ኢክራም ነች አይደል? አዎ ኢክራም የሚሏትን ጀሚራ ነው ኢክራም ከሰሚራ ጋር አስተዋውቀሽዋል ብላ አንቀልገላት፣ እግዚአብሔርን አንቀልገላት፣ አነቀቻት አነቀቻት እንጂ እሷን ስትከታተላት ስትከታተላት ጉልት ላይ አይታት ነው መሰል አምልጣ ሄደች። ያችኛዋ ሰሚራ የሚሏት ማለት ነው። አመለጠች ብላ ሄደች ጀሚላ ቤት ሰተት ብላ፣ እናቴ አንቺ ነሽ የባሌ ጋር ለባሌ ሚስት አገባ፣ ኧረ ይቅርታኔ ብትላት ምን ብትላት አንቺ ነሽ የመለያየታችን ምክንያት። እሷ አይደለች እንዲህ ቤት ለቃ ሄደችው? እሷ መች መጣች ቤቷ? እሷ እኮ የሚፈረድባት በእሷ እያለች ያችኛዋን ስታስተዋውቅ ነው። ጥላው ሄደች አልፈልገውም ብላ፣ ፍቅር አልሰጠኝም እንዲህ አላረገኝም ብላ ሄደች። ከዛ አሁን እሷን እንቃል ገብተዋል ልትገላት ልትገላት። በስማም እሱ ደግሞ አልፈልግም አለሽ እኮ። ይቅርታሽን ታመንሽም እኔ ጥፋት እንደሌለብኝ ታወቅሽም እንትል ብሎ አለሽ። ምን ታደርግሽ እንግዲህ እንዲህ ጉድፈላ ዘንድሮ ጉድፈላ እያደሩ ገንፏ ላይ ኢትዮጵያ ዩቲዩበሮች እንደዚህ ሁናችሁ ቁጭ ያላችሁ ጉድ ከሱ ይመጣል ብዬ ነው። እሱማ ለመነሽ ሚዲያ ላይ ሆኖ ልጄን እንኳን አሳይ ሲልሽ እምቢ አልሽው። ፖሊስ ሁሉ ይዘሽበት መጣሽ። እንዴ ምንድን ነው ነገሩ? ምንድን ነው እናንተ? ድራማው አይበቃም እንዴ? ምንድን ነው ነገሩ? ሆ ጉድ እኮ ነው። እንዴ ጥለሽ የሄድሽውን ባልሽን ሌላ ሴት ቢንከባከብልሽ ምን ችግር አለ? አልፈልግም ብለሻል እንዴ ሄድሽው? ኧረ ዘንድሮ፣ ኧረ ዘንድሮስ በጣም እኮ የሚገርም ነው። እግዚአብሔርን ገብታችሁ ቪዲዮ ማየት ትችላላችሁ። እኔ እንደ አጋጣሚ ነው እንደውም እንትን ሲልልኝ ምን ሆና ነው ብዬ ስገባ እናቴ ልጅቷ ራሱ ተደና እንዴ እንደዛ እኮ መሳደብ የለብሽም ከሰው ቤት ገብተሽ እግዚአብሔርን እውነቴን ነው። ምንም እንዴ ጓደኛዋን አስተዋወቀች። በቃ ወደዋለሁ አለቻት፣ አገናኘች። በቃ ምንም ይሄ እንትን የሚለው የለም። ባልና ሚስት አፋታች። መቼ አፋታችሽ? አንቺ እኮ ነሽ የሄድሽው። ኧረ እማማ ጨቤ ትንሽ አታብዢው እንጂ ሚዲያ እንግዲህ ሚዲያ ላይ ቪዲዮሽ ይታያል እኮ፣ ቪዲዮሽን ማየት ነው። እቃሽን ጭነሽ ምናምን ስከጂ አልፈልገውም እንዲህ አልጉኝ እንደዚህ ያደረገኝ እያልሽ የሄድሽው አንቺ ነሽ። እንግዲህ እኛ ውስጣችሁን አናውቅም፣ ግን ያው ሚዲያ ላይ ስላየን ነው። አሁን ደግሞ እገላታለሁ እገልሻለሁ። አረ ጥሩ አይደለም፣ ተው እንጂ ሚዲያው እንደው መጫወቻ አታደርጉት። የቤታችሁን ገበና እዛው ቤታችሁ ፈታችሁ ለሚዲያው ነው። ሁሉ ነገር እኮ በሚዲያ ተወርቶ አይደለም፣ ተው እንጂ ብዙ ነገሮች የሚሰሩ እኮ አሉ። ደግ ደግ ነገሮች ስሩበት እንጂ ሚዲያን እንደዚህ ለማፋታት፣ ለማጣላት፣ ለማስታረቅ አታርጉት። ጥሩ አይደለም። እግዚአብሔርን እውነቴን ነው የምላችሁ። እንዴ እናንተ ደግሞ አበዛችሁት። እግዚአብሔርን የኢትዮጵያ ዩቲዩበሮች በጣም ነው ያበዛችሁ። በጣም በጣም የምትሰሩት አጣችሁ። እስቲ የምትሰሩት አጣችሁ። ስንት ችግረኞች አሉ፣ ስንት የተቸገሩ፣ ስንት ስንት ሰማይና ምድር ተደፍቶባቸው፣ እስቲ እነሱን እየገባችሁ በእነሱ ቪዲዮ ብትሰሩ እንደነ ማን ነበረ እንደነ አብነት ስንት ይኸው አብነት እሱም በመስራቱ ነው ዓለም ሁሉ የሚያየው የሚከታተለው ማለት ነው። እንደሱ ስሩ። እንደዚህ ተጣላ፣ እንደዚህ ተፋታን፣ እንደዚህ ተደረግ፣ እንደዚህ እንትን አል እያላችሁ አትንጡ። የቤታችሁን ገበና እዛው ቤታችሁ ፈታችሁ ሰላም ስትሆኑ የሚሰሩ ድራማዎች አሉ። እነሱን እያወጣችሁ መስራት ትችላላችሁ እንጂ የቤታችሁን ገበና እያወጣችሁ በአደባባይ ይሄ እኮ የዘላለም የሚቀመጥ ነው፣ ቪዲዮ ነው። ቪዲዮ አይጠፋም። ስለዚህ ያረ ክብራችሁን ጠብቃችሁ ስሩ። ቤተሰቦቻችሁን ደግሞ አታውጡ ሚዲያ ላይ። ግማሾቻችሁ እናታችን ተሰደበች፣ አባታችን ተሰደበ የምትሉ አታውጧቸው። እናት አባታችሁን እዚህ ውስጥ አትክተቷቸው እንዴ፣ እዚህ ውስጥ አትክተቷቸው። በእነሱ አይደለም እንትን የምትሉት እና እናት አባቶቻችሁ የሚከበሉት እናንተ ስታከብሯቸው ነው። ልጆቻችሁ ስታከብሯቸው ነው። ሚዲያ ላይ አጋልጣችሁ አታውጧቸው። ጥሩ ነገር ስሩ። ጥሩ ነገር ተሰራችሁ አይዟችሁ። እኛ የማዳም የራሳችን ቅመሞች፣ የማዳም ቅመሞች አይደለንም። የራሳችን ቅመሞች እናያቸዋለን። ችግር የለብንም። እድሜ ለማዳም ዋይፋይ ኢትዮጵያ ስንገባ እንጂ ለአሁኑ ችግር የለብንም። ስለዚህ እንደዚህ አይነት ነገር አታንጡ። እንደዚህ ነው ተፋታን ሰው ማነቅ ምናምን ትተሽ ይሄሽውን ባልሽና አሁን ምን ቀሰቀሰብሽ? ኧረ ጉድ ነው ዘንድሮ። ተው እንጂ ልጄ ካላባት እሱን ስታስቢ ለልጅሽ ብለሽ መጎዳት ነበረብሽ። ክፋቱንም ምኑንም ትችለሽ ማስተካከል ነበረብሽ። ሴት ነች ባሏን የምታስተካክለው። እዚህ ጋር ጥያቄ አለኝ። አንቺ ያላስተካከልሽውን ባል ሌላ ሴት ያዘ ብለሽ እንደዚህ እንቧከር ለዩ ማለት ሰው ሊያንቁ መነሳት እኔ ተገቢ ነው ብዬ በምንም ታምር እንትን አልልም። ማለት እኔ ባሌን ማክበር እኔ ራሴን ሳከብረው ነው። ስለዚህ ከወደዳችሁ share like እያረጋችሁ።